ሰላም ጤና ይስጥልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ባላችሁበት ውስጥ ይበልኝ ውዶቼ፣ ሁሉ አማን ሁሉ ሰላም። ያው እንግዲህ ሰሞኑን ያው 2 ቀን ደግሞ ሁሌም ኢትዮጵያ ውስጥ ያለው ነገር እያስጨነቀን ነው። አሁን ደግሞ በጣም አሰቃቂ አረመኔነት የተሟላ የሴጣን ስራ ሁሌ የሰራው ይሄ አርቲስቱ በጣም ነው የሚያመው። የሁላችንም ልብ ሰብረዋል። ጭካኔ፣ እንደዚህ አይነት ጭካኔ እንዴት እንዴ! እኔ እኮ ሳስበው እንጃ ጤነኝነት አይመስለኝም። ይሄ የሴጣን ስራ ነው። ይህን ለሚሰራ ሰው አላህ ይቅር ይበለው። ሌላ ምንም የሚባለው ነገር የለም። እና ውዶቼ ወላሂ ይህ አርቲስት የሰራው ነገር በጣም ነው የሚያመው። ሁላችንም አስቆጥቶናል፣ ሁላችንም አናግሮናል። ይሄ ነገር ኢትዮጵያ ውስጥ መቼ ነው የሚቆመው? ይሄ ጭካኔ መቼ ነው የሚቆመው? ብዙ አይነት መፍትሄ እያለ ማለት ነው። እና ኢትዮጵያ ውስጥ ሁሌ እየተደረገ ያለው የሰው ሞት እኛ ኢትዮጵያ በቃ እንደ አዲስ ነው አይታይም። የሰው ሞት ምንም ማለት አይደለም። ለጊዜው ዩቲዩብ ላይ እናወራለን፣ ሚዲያ ላይ እናወራለን። ዛሬም ሰው ሞተ ነው፣ ዛሬም ገደለ ነው፣ ዛሬም እንትን ነው እና በጣም ነው የሚያመው። በጣም ውስጣችንን ሰብረዋል። እሱም አለ ስራውን ይስጠው። እንዴ ብዙ መፍትሄ እኮ አለ። ያኔ በትዳር ዓለም ላይ ያው እያለ ነው መጨቃጨቅ እያለ መስማማት ያለ ነው። ስለዚህ በጠረጴዛ ዙሪያ ይነጋገራል። ማይሆን ከሆነ አማራጭ አለ፣ መፋታት ማለት ነው። ለምንስ እንደዚህ? እና በጣም ነው የሚያመው ከምር ወላሂ እኔማ አልተኛውም። እኛ ደግሞ ችግራችን ምንድን ነው? ያኔ እኔ አሁን ለምሳሌ ያየሁት ነገር የለም፣ ሚዲያ ላይ ባለው በተለጠፈው ፎቶ ነው እያወራ ያለሁት። እና በብዛት እንዲህ ፎቶ መለጠፍ ራሱ እንደኔ አይመቸኝም። By the way ያው ሁላችንም ባህሪ የተለያየ ነው። የውስጣችንን ሀሳብ እንደዚህ ብንገልጽ ደስ ይላል ማለት ነው። እና በጣም ጨካኝ አረመኔ፣ ይሄ ሴጣን ስራ ሱብሃንአላህ። ምን ባረገችው? የፈለገ ነገር ታጥፋ፣ ብዙ እናጠፋለን፣ ግን እንደዚህ አይገባትም። ሚስት ማለት ቀላል አይደለም ወላሂ። ካልተስማሙ መፋታት በቃ። እንደ ለምን እንደዚህ እንዴት ጨክኑ? ሱብሃንከ ያ ረብ ወላሂ። በጣም ነው የሚያምነው ውዶቼ። ኢትዮጵያ ውስጥ እስከ መቼ እስከ መቼ ኢትዮጵያ ውስጥ እንደዚህ አይነት ነገር እስከ መቼ ነው የሚፈጸመው? እኛ ኢትዮጵያ ላይ ለምንድን ነው እንደዚህ አይነት ነገር ጭካኔ ያለው የሰይጣን ስራ? እስቲ ሁላችንም በየሃይማኖታችን ዱዓ እናድርግ። ዱዓ ማድረግ ነው። የልጁን እናት እንዴት ሚስት ማለት እኮ ወላሂ ከምትወደው እናትና አባት ተለይታ እህት፣ እንዲሁም ደግሞ በሌላ ሀገር የምትሰደድ ከሆነ ከባሏ ከጎረቤት ተለይታ፣ ከሰፈር አብሮ አደጎቿ ጋር ተለይታ ባሏን ብላ ማለት ነው፣ ባለቤቷን ብላ። እና እኛ ሴቶች ያኔ በትዳር ላይ ወላሂ ብዙ መስዋዕት አለ። ቤተሰብን የሚያክል ነገር የለም። ትልቅ ከምንም በላይ ቤተሰብን ትተን ነው የምንሄደው ማለት ነው። ግን እንደዚህ ነገር አይገባትም። ነጋ ጠባ ኢትዮጵያ ውስጥ ሞት ኢትዮጵያዊ መሞት በቃ ቀላል እንደ ቀላል ማለት ነው። አረ እንስሳ እንኳን ይከበራል። የኢትዮጵያ ሞት እንደ ቀልድ።
እና ውዶች ወላሂ የተደረገው ነገር በጣም ነው የሚያመው። እስቲ ዱዓ እናድርግ በየሃይማኖታችን። ይሄ ጨካኝ፣ ይሄ አረመኔ እንደዚህ አይነት የሚያደርገውን ሰው አላህ ልቦና ይስጠው። ይሄ የሴጣን ስራ እና በጣም ነው የሚያመው። የልጁን እናት ምንም ብትበድለው ምንም ብታጠፋ መፋታት እንዴ! እና በእኛ ኢትዮጵያ ላይ እንደዚህ አይነት ጭካኔ በጣም እየበዛ ነው። ተጨካክነናል፣ አረመኔ ሆነናል። ይሄ የአረመኔ ስራ የሴጣን ስራ እና በጣም ነው የሚያመው። እንዴት በእጁ አስጨበጠው? ጩቤ ነው ምን? እና እስቲ ዱዓ እናድርግ። ወላሂ ወላሂ ሚዲያ ላይ ያስጠላ። ምን ቀረ? በገባን ሰዓት እንደዚህ ነገር ነው፣ ሞት ነው የምንሰማው። ገደለ ነው ገደለች ነው። አሁን ደግሞ ብሎ ብሎ እናት እና እናት እኮ እናቱ እንደገደለ ይቁጠር። ምች ሚስቱ ወልዳለች። የልጅ እናት እናት ማለት እንግዲህ ቀላል አይደለም። የፈለገ ብታጠፋ መፍታት ይችላል። ግን የሆነ ደደብ እየሆነ ነው ወላሂ የማይረባ። አላህ ልቦና ይስጠው። ወላሂ አላህ ይቅር ይበለው። ለመስማትም ለማየትም ዝግንን የሚል ነገር እናንተ ደግሞ አትለጥፉ እስቲ። ሄዳችሁ አላያችሁ ደሙን ምኑን እየለጠፋችሁ ሰው አታጨናንቁ። እንደኔ አውሩ خلاص የሚሰማችሁትን ስሜት ማለት ነው። ፎቶ እየለጠፋችሁ በቃ እኔ እንጃ። እኔ ፎቶ ባይዘው አይመቸኝም መለጠፍ፣ የሁላችንም ባህሪ እንደሌለም ግን ሞርዛ ሁላችንም ጨንቀናል፣ ያመናል።
امشي خلاص.
አልሐምዱሊላህ። አጥንት ወረቀ።
ايوه.
እና ዱዓ እናድርግ
هنا هنا خلاص خلاص stop stop.
አሁን የምሳ ሰዓት ነው። በመንገድ ላይ እየሄድኩ ነው። ወላሂ ሌሊትም አልተኛሁም። በጣም በቃ ይሄ ጭካኔ ውስጤን በጣም ነክቶታል። አላህ ሀገራችንን ሰላም ያድርግልን። ከእንደዚህ ኢትዮጵያ እንደዚህ አይነት ጭካኔ ያለባችሁ ከምንባል አላህ ይሰውረን። ይሄ የአጋንንት ስራ ነው። ይሄ የሰይጣን ስራ ነው። የሚሰራ ሰው አላህ ልቦና ይስጠው። ከምንም በላይ እና ውዶቼ በጣም አነጋጋሪና ልብ ሰብሯል። በጣም ነው የሚያመው። ሰው በሰው ላይ እንዴት ይጨክናል? መጋጨት እኮ አለ እንዴ! እናቶቻችን አያቶቻችን ሲተርቱ ጉልቻ ለጉልቻ የሚጋጫል ይባላል። እንኳን በትዳር ዓለም ላይ ሰው መጋጨት አለበት፣ ሁሉም family ማለት ነው። ግን ካልሆነ ምንድነው መፋታት እንዴ? በወንበር ዙሪያ ላይ በቃ ቁጭ ብሎ በመነጋገር እና የተደረገው ነገር ያደረገው ነገር በጣም ነው የሚያመው፣ በጣም ነው የሚሰቀቅቀው፣ በጣም ነው ውስጣችንን የጎዳው። ይሄ ሞተ በቃ ኢትዮጵያ መሞት ቀላል ነው። እሱም ብሎ አርቲስት ይሄ ድንጋይ ወላሂ ጭንቅላት ያለውማ ጤነኛ ሰው እንደዚህ አያደርግም። Okay፣ ዛሬ ምሳ ፒዛ ነው የላችሁ ይሄ ነው። እና ለማንኛውም ባለንበት ዱዓ እናድርግ ውዶቼ፣ ዱዓ በሁላችንም በየሃይማኖታችን ወላሂ ተዋብተን መኪና ውስጥ ነው የሚጀምረው። እንግዲህ እኔ ጋር ቀጥ የለም። ይቅርታ። እና ለሀገራችን ሰላም ያብቃን። አሁን እንግዲህ እዚህ መብላት ነው። Okay ያው እየበላሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።